ክቡር ከንቲባችን ዛሬ በዚህ ስፍራ የተገኙት ኢንስፔክተር ኤርሚያስ ለፈጸመው ታላቅ ገድል ከፍተኛ ምስጋናቸውን ለማቅረብ ሲሆን፣ በተጨማሪም የሲዳማ ፖሊስ ኮሚሽን ለዚሁ ምስጉን የፖሊስ አባል ኢንስፔክተር ኤርሚያስ የ100,000 ብር ሽልማት አበርክቶለታል።
በእውነት ኢንስፔክተር ኤርሚያስ የሰራው ስራ ከልብ የሚያበረታታና ለሌሎችም አርአያ የሚሆን ስራ ነው የፈጸመው። ሆኖም አንተ የሰራውን ስራ የማይሰሩ ብዙ ግለሰቦች አሉ። እናም እንዳንተ አይነቱን ለሀገር፣ ለሕዝብና ለወገን ታማኝ የሆነ ፖሊሶችን የማበረታታት ግዴታ አለብን። ያም ስለሆነ የከተማው አስተዳደርና እንዲሁም የከንቲባው ጽሕፈት ቤት ለአንተ ለታማኝ ፖሊስ ባለሶስት መኝታ ቤት የሆነ የጋራ መኖሪያ ቤት ስንሸልምህ እጅግ ታላቅ ደስታ እየተሰማ ነው። ይህን የማበረታቻ ሽልማት የምናደርገው እንደ ኢንስፔክተር ኤርሚያስ ያሉ ልክ እንደሱ ታማኝና ታታሪ የሆኑ ለሀገራቸውና ለሕዝባቸው የቆሙ ሰራዊቶችን ለማፍራትና ለማበረታታት ስንል።
ክቡር ከንቲባችን፣ እዚህ ድረስ በአካል በመገኘት የፖሊስን ሰራዊት ስላበረታቱ ከልብ አመሰግናለሁ። እኔ ግዴታዬን የተወጣሁት ምንም የተለየ ያደረኩት አስደናቂ ነገር የለም። ይሄ ቤት ድሃ ተቸግሮ ቆጥቦ የሰራው ኮንዶሚኒየም ነው። የድሃ ቤት አያስፈልገኝም፣ እግዚአብሔርም አይወደውም። ስለ መልካም ትብብሮ ከልብ ከልብ አመሰግናለሁ።
ማን ተሰማ፣ ጉዳዩ አልቋል አይደለም?
በሚገባ ጌታ።
ተጠናቋል። በጣም ጥሩ።
ይሄ ነገር ብቻ ውሸት ነው በለኝ።
ምንድን ነው?
ኮንዶሚኒየም ተሰጠሁም በልክ።
እና የሰው ንብረት መውሰድ አለብኝ እንዴ?
ምንድን ነው የተፈጠረው?
ኢንስፔክተር፣ እቺ ሴት እዚህ ተጥላ ተገኝታለች።
በጣም ጥሩ። እሺ፣ ሬሳውን አዲስ አበባ ምኒልክ ሆስፒታል ወስደህ ታስመረምራለህ።
እሺ።
ውጤቱን ማንም ሰው ሳያውቅ ለእኔ ትሰጠኛለህ። አድራሻው የሚገልጽ ነገር አለ?
መታወቂያ አግኝተናል።
በጣም ጥሩ። በቃ እሺ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ።
ወቅታዊ የሆነውን የከተማችንን ሁኔታ ስንመለከት በየጊዜው የዘረፋ፣ የግድያና የሞት፣ ሴቶችን አስገድዶ መድፈር አይነት ወንጀሎች በየጊዜው እየተበራከቱ ስለሆነ ይሄንን ደግሞ ለማስቆም ፖሊስ አስገዳጅ የሆነ ጥራት ያለው አገልግሎት መስጠት ስላለበት ራሳችንን በመዋቅርም ሆነ አቅማችንን ገንብተን በጥሩ ሁኔታ ላይ መገኘት ይገባናል እና ይህንንም ለማስፈጸም እንደ አንድ ኮሚሽነር ቃል እገባለሁ።
እስቲ እናትሽን ጥሪያቸው።
እግዚአብሔር ያጽኑት።
አሜን።
ልጆት ከዚህ በፊት ራሷን የማጥፋት ሙከራ አድርጋ ታውቃለች እንዴ?
ምን ለማለት ፈልገህ ነው?
የግድ መጠየቅ ስላለብኝ ነው።
እኔ ፍትህ ነው የምፈልገው። የልጄን ገዳይ ለፍርድ እንዲቀርብልኝ ነው የምፈልገው።
የትኛውም ተጠርጣሪ የሚቀጣው በሰራው ወንጀል እንጂ በግለሰቦች ምኞትና ፍላጎት አይደለም። ከምኒልክ ሆስፒታል የመጣው ውጤት የሚያሳየው ልጆት ራሷን አጥፍታ እንደሞተች ነው።
ይህ በፍጹም መቀበል የማንችለው የምርመራ ውጤት ነው።
አይሆንም። ልጄ በጭራሽ ራሷን አላጠፋችም።
ወይዘሮ ፀሐይ፣ ሐዘን ሐዘንን ይጠራል። መኖር አስጠልቷት ራሷን ላጠፋች ልጆት የሚያለቅሱት እንባ ገና ኖራ ያልጠገበች ልጆትን ይዞበት እንዳይሄድ። በዛ ላይ ደግሞ ልጆት በጣም ቆንጆ ነች።
በቃ ተረጋጉ፣ ተረጋጉ። ምንድን ነው ኢንስፔክተር? እንጂ በቃ ተረጋጊ፣ በቃ ተረጋጊ፣ በቃ በቃ ተረጋጊ። አረጋጓት፣ ያዟት። ምንድን ነው ኢንስፔክተር? ምን የተፈጠረው? ሀዘን ላይ መሆናቸው አይታየም እንዴ?
ቆሻሻ።
በቃ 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 በቃሽ፣ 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 ይበቃሻል። በቃ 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 ይበቃሻል። በቃ በቃ በቃሽ።
ከዚህ በኋላ ፍርዴን ከፈጣሪ ነው የምጠብቀው። እውነተኛ ፈራጅ እሱ ይፈርድልኛል።
አንደኛውን የቤት ስራ ጨረስክ?
አዎ።
ጎበዝ የኔ ልጅ።
ከደከመህ ተኛ፣ እኔ አጠናለሁ።
አይ አልደከመኝም።
አባዬ።
አቤት ልጄ።
ትንሽዬ ፍሬ ከዛፍ ላይ ተሰብሮ ሲተከል አድጎ ትልቅ ዛፍ ይሆናል አለችኝ አስተማሪ።
አዎ ልክ ናት።
ታዲያ እኔ ከየት ነው የመጣሁት?
ከእናትህ ሆድ ውስጥ ነው።
ከእናቴ ሆድ ውስጥ ተሰብሬ ነው ታዲያ?
የዓለም ፈጣሪ እናቱ ሆድ ውስጥ ትንሽዬ ዘር ዘራ። ከዛ አንተ በቀልክ።
አባ።
አቤት ልጄ።
የዓለም ፈጣሪ እንዴት እናቴ ሆድ ውስጥ ገባ?
ባባ በቃ እኔ ደክሞኛል፣ አንተም እረፍት አድርግ።
ሰላም ጤና ይስጥልን ክቡራት ተመልካቾቻችን፣ በዛሬው መሰናዷችን ከአንድ ታላቅ ግለሰብ ጋር ቆይታ ልናደርግ እዚህ ተገኝተናል። እኚህ ግለሰብ የድሃ አባት ናቸው። በርካታ ድሃዎችን ትኩረት አድርገው እየሰሩ ይገኛሉ። ይህንን በማድረጋቸውም የተነሳ ጋሼ የሚል ቅጽል ስም እስኪሰጣቸው ድረስ ሆኗል። ከዛ ባለፈ ሀገርም በጠራቻቸው ጊዜ ለሀገር በርካታ ነገር አበርክተዋል። ሀገርም አመስግናቸው ትልቅ ሽልማት ሰጥታቸዋለች። ዛሬ ከእሳቸው ጋር ነው ቆይታ የምናደርገው። በመጀመሪያ እንኳን ደስ ያሉት ብያለሁ።
እንኳን አብሮ ደስ ያለን።
እንደው ታላቅ ሽልማት ነው የተሸለሙትና ምን ተሰማዎት?
እውነቱን ለመናገር በጣም ነው ደስ ያለኝ። በጣም ተደስቻለሁ። በ14 ዓመቴ ስራ ሰርቼ ለእናቴ ነጠላ ገዝቼ ስሰጣት ያኔ እሷ ደስ ብሏት መረቀችኝ። አሁን ላይ ሳስበው እናቴ በዚያ ሰዓት ያስደሰታት ነጠላው ሳይሆን የኔ ማደግና ትልቅ አሳቢነቴን ነው። ዛሬም ላይ የተሰማኝ የዚህ አይነት ስሜት ነው።
እንደው ሽልማቱን ሰርቼን የተሸለምኩት ብሎ ያስባሉ?
መቼም ያው ለእናትና ለሀገር እንዲህ አደረግኩ ብለህ መቼም አይባልም፣ አይደለም እንዴ? መንግስትና እናት ደግሞ ትንሽ የምታደርግላቸው በደስታ ይመርቁሃል፣ ያከብሩሃል።
ከ4 ዓመት በፊት ቤቱና ንብረቱ በመንግስት ታግዶ ነበር።
አዎ፣ ክሱ ሙሉ ለሙሉ ውሸት መሆኑ ተረጋግጦ ከ4 ወር በኋላ ተለቆልኛል።
የሸገር እራት ላይም ታድመው ነበር ይባላል።
በኩራት ነዋ። ይገርምሃል፣ በዘመኔ እኔ እንዲህ አይነት ራት ጣፍጦኝ በልቼ አላውቅም።
ቤትና ንብረቱ ታግዶ የሸገር እራት ላይ 5 ሚሊዮን ብር ከፍለው በልተዋልና አይከብድም? እንዴትስ በሉት?
ጓደኛዬ ጋበዘኝ።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ ለዛሬ እንግዲህ ከተከበሩት
ለምንድን ነው ራሷን ያጠፋችው?
የታሰበው ሰው በሰዓቱ እሷን የሚገልበት ሁኔታ ላይ አልነበረም። በአጭሩ በደረሰበት ጉዳት የተነሳ ለ18 ሰዓታት ራሱን ስቶ ሆስፒታል እንደነበር አረጋግጠናል። አያስቡ ጌታዬ፣ ምንም የሚያሳስብ ነገር የለም። ሁሉ ነገር ሰላም ነው። ሁሉ ነገር ተጠናቋል።
እኔ ጋር ድጋሚ እንደማትመጣ እርግጠኛ ነኝ።
ከዚህ በፊት እኛ የዘጋነውን የከፈተ ሰው አለ እንዴ?
ለእኔ ነገ ሁሌም አዲስ ነው።
እኛ ግን ነገም ሆነ ከነገ ወዲያ ያው ነው። ስለዚህ ነገም ሆነ ከነገ ወዲያ እኛ የዘጋነውን የሚከፍት ማንም ሰው የለም።
ድጋሚ እኔ ጋር እንዳትመጣ በጭራሽ።
አልመጣም ጌታዬ። ሰላም ይዋሉ።
ሺህ ዓመት ኑርልን፣ እንደ ኤርሚያስ ያለውን ያብዛልን። Boom boom shakalaka laka boom shaka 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 boom boom shakalaka laka boom shaka.
መልካም ልደት አባቢ። መልካም ልደት አክስቴ።
አመሰግናለሁ። መልካም ልደት።
ባባ የኔ ልጅ፣ happy birthday ኔት።
ለአንተም የኔ ውድ ወንድም። መልካም ልደት ኢንስፔክተር።
አመሰግናለሁ። እንዴ ቀደምሽ። Surprise አረገዋለሁ ብለሽ ማካሮፍ ሰለባ ሆነሽ ነበር።
ወይኔ ፖሊስ ቀልድ። በቃ ሄድሻለሁ። ልብስ እንቀይር። በላ ልብስ እንቀይር። እንዲህ እንዳልክ ልታከብር ነው እንዴ? አዎ ቀይር።
የኔት፣ ተምረሽ ተመርቀሽ አድገሽ የምትፈልጊው ሁሉ ተሳክቶልሽ የማይ ያድርገኝ።
የኔ ውድ ወንድም፣ አንተ ደግሞ አግብተህ አላ በቃ ለእኛ ህይወት የኖርከው አንተ ደግሞ ኖረ ላይ ነው የምፈልገው።
በቃ በቃ፣ ስጦታን ተቀበለኝ። መሽቶብኛል፣ ልሄድ ነው።
ኦ፣ አንቺ ልጅ ጉቦ መቀበል ጀመርሽ እንዴ?
ወይኔ ፖሊስ ቀልድ።
በጣም ነው የማመሰግነው።
ሲያምር።
ጠብቂው።
ኧረ እኔ ሸኘኝ፣ መሽቷል። አትሸኘኝም?
እንዴ ትንሽ ቆይተሽ እንጂ።
ዛሬ ልሂድ፣ እመጣለሁ። እሺ፣ እጫወታለሁ። መልካም ልደት።
ሸኝታት።
ሴት ልጅ የዘመናት እናት ናት። ለምን ትገደል? የወደፊት እናቶችና አያቶችን ሞት እንታደግ። ፖሊስ ሚዛናዊ የሆነ ፍርድ ይስጥ። ኢንስፔክተር ኤርሚያስ፣ መልእክቴን ትሰማዋለህ? የወደፊት የሴት ልጆች ዕጣ ፈንታ አንተ እጅ ነው። ሴት ልጆች እኮ ልጃገረዶች መላእክት ናቸው። እባክህ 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 ጠብቃቸው።
ሰላም ስጠን፣ ፍትህን ስጠን፣ ፍርድን ስጠን በምድር ሚዛን ባለስልጣን ኤርሚያስ፣ ኤርሚያስ፣ ኤርሚያስ።
ሰላም።
ኢንስፔክተር ኤርሚያስ ግባ።
እሺ። እናቴ ስለደረሰቦት መዓት በጣም አዝነናል።
አዛኝም አጽናኝም አልፈልግም፣ ያውም የፖሊስ።
ወይዘሮ ፀሐይ አለ የሚሉትን ቅሬታ በማሰባሰብ ማመልከቻ በማጻፍ ጉዳዩ ድጋሚ ይታይልኝ ብለው ለኮማንደር በጢሶ ያስገቡ።
እሱስ ለቃሉ ሳይሆን ለገንዘብ የሚሰራ ቢሆንስ?
እናት፣ ኮማንደር በጢሶም ልክ እንደ ኢንስፔክተር ኤርሚያስ ለእውነትና ለለበሰው ዩኒፎርም የሚኖር እውነተኛ ትልቅ ሰው ነው። በዚህ ምንም ጥርጣሬ አይግባዎት።
እግዚአብሔር ያጽናዎት እናቴ።
ኮማንደር፣ ትክክለኛ ምርመራ ያልተካሄደበት ነገር ትክክለኛ መልስ አይሰጥም። ምርመራው በትክክለኛ መንገድ መደረግና አለመደረጉ ይታይልኝ።
መልካም። እርስዎ እንዳሉት በምርመራ ሂደቱ ላይ አንዳች ችግር ካለ ምርመራው ድጋሚ እንዲካሄድ ማናደርግበት ምንም ምክንያት የለም። በዚህ እርግጠኛ እንዲሆኑ እፈልጋለሁ።
እሺ፣ አመሰግናለሁ። ፈጣሪ ይርዳ።
አሜን እናቴ።
ኢንስፔክተር፣ ይህንን ጉዳይ አንተ ተመልክተው ሪፖርት እንድታደርግልኝ እፈልጋለሁ።
አመሰግናለሁ ኮማንደር።
አንድ ጊዜ ነኝ። ይህንን ደብዳቤ ለታቦር ክፍለ ከተማ ፖሊስ ጣቢያ ጻፊና ግልባጩን ለኢንስፔክተር ኤርሚያስ እንድትሰጪው።
እሺ ኮማንደር።
ታቦር ክፍለ ከተማ ሄደሽ የጽጌረዳን ፋይል ይዘሽ ነይ።
ደስታ ወደር የለውም።
አዎ እሺ፣ ቶሎ ብለሽ ፋይሉን ይዘሽልኝ ነይ። እስካየው ቸኩያለሁ።
Hello ኮሚሽነር፣ ለምንድን ነው ፋይሉ ወደ ክልል ምርመራ ቢሮ እንዲላክ የተፈለገው? ያቺ ጽጌረዳ የምትባል ልጅ። ይህ ኢንስፔክተር ኤርሚያስ፣ ምንም ችግር የለም። አመሰግናለሁ ኮሚሽነር። ፋይሉን አልክም።
ይህንን መልስን በደብዳቤ ልትጽፍልኝ ትችላለህ?
አዝናለሁ። ለእንደዚህ አይነት ጉዳይ ደብዳቤ መጻፍ አልችልም።
Hello ኢንስፔክተር፣ አቶ ወጋየሁ ትእዛዙን አልቀበልም ብሏል።
ሻይ ቡና?
ምንም ነገር አያስፈልግም።
ኢንስፔክተር ኤርሚያስ ፈጣሪ ከላይ ልኮታል። ሺህ ዓመት ይኑርልን ምናምን።
ህዝብን በእውነትና በእኩልነት ለማገልገል መጀመሪያ እኔ የሚገባኝን እውነተኛ ክብር ሊሰጠኝና እንደ ባለሙያ በእኩልነት ሚዛን ልዳኝ ይገባኛል።
አንተ ነህ የአለቃህን ትዕዛዝ አልቀበልም ያልከው ወጋየሁ ቡጃጃ?
አዎ።
ለምን የፖሊስ ዩኒፎርም ለበስክ?
ፖሊስ ስለሆንኩ።
የአለቃውን ትዕዛዝ የማይቀበል እንዴት ፖሊስ ይባላል?
እኔ ፖሊስ የሆንኩት አንተ ፖሊስ እንድትለኝ አይደለም።
እንዲህ አይነት ልበ ሙሉነት ጨዋ ሰዎች ጋር ብቻ ነው የሚገኘው።
ኢንስፔክተር፣ በቃ ኢንስፔክተር ኤርሚያስ፣ እንዴ ይሄ ልክ አይደለም።
ፋይሉን ትሰጠኛለህ አትሰጠኝ?
አንቺን አክብሬ ነው የምሰጥሽ።
እናመሰግናለን።
ሄሎ።
ሄሎ፣
አንተ ሰውዬ ለምንድን ነው 10 ጊዜ እንደ ጓደኛ የምትደውለው?
ፋይሉን ደብድቦኝ ወስዶታል።
ሽጉጥ ዝጓል፣ አይተኩስም። የማትረባ።
ህገወጥ በሆነና ስርዓት በሌለው መልኩ ዩኒፎርሙን ለማስከበር መሞከር ትርፉ ድካምና ጊዜ ማባከን ነው እንጂ ጀግና አያሰኝህም።
አንቺ ትክክል ላልሆነ አሰራር እንግዳ ስለሆንሽ ነው የዚህን ያክል የገረመሽ። ነገ ጎዳናው ላይ ከእውነት ይልቅ ሐሰት፣ ከፍትህ ይልቅ ገንዘብ ደረቱን ነፍቶ ሲሄድ ብታይ በድንጋጤ እንዳትወድቂ ከአሁኑ ራስሽን አዘጋጂ። ስትወድቂ ድንጋዩ ከመታሽ ያምሻል።
እሺ አጠና፣ አሪፍ ነበር። ሻወር ወስደሃል፣ ጥርስን ፍቀሃል። በቃ።
Hello፣
ዶክተር እስካድማስ Gmail ን ከፍተህ የላኩልህ ነኝ።
ይቅርታ ማን ልበል? ምንድን ነው የላክልኝ?
ከሲዳማ ክልል ፖሊስ ኮሚሽን ነው የምደውልልህ። ኢንስፔክተር ኤርሚያስ እባላለሁ።
አዎ ኢንስፔክተር ኤርሚያስ፣ ምን ልርዳ?
የላኩልህን ተመልክተህ ብደውልልኝ ይሻላል።
መልካም።
ስምህን ማን ልበል?
ካያሙ።
ካያሙ ማን?
ካያሙ በራሳ።
እዚህ አካባቢ ነዋሪ ነህ?
አዎ፣ እዚሁ አካባቢ ነው የምኖረው።
ምን በመስራት ነው ራስህን የምትደግፈው?
ያው እንደ ማንኛውም የአካባቢ ሰው አሳ በማጥመድ ነው።
ከዛሬ 15 ቀን በፊት የአንዲት ወጣት ሬሳ እዚህ ሐይቅ ውስጥ ተገኝቷል። ስለ እሷ ምን ታውቃለህ?
ስለ እሱ ነገር ሲወራ ሰማሉ እንጂ እኔ በቦታው አልነበርኩም።
በተለምዶ ስንት ሰዓት አካባቢ ነው አሳ ለማጥመድ የምትወጡት?
ያ አሳ ለመያዝ 9 ሰዓት ነው የምንነሳው። የተያዙትን አሳዎች ደግሞ ለማከፋፈል 12 ሰዓት ላይ እንበተናለን።
9 ሰዓት የቀኑ ነው የሌሊቱ?
ሌሊት ላይ።
ለአንዳንድ ጥያቄዎች ከፈለግን እንደውልልሃለን። አድራሻን አስቀምጥ።
ለመጨረሻ ጊዜ የተደወለላትና የደወለችው እነዚህ ቁጥሮች ጋር ነው። እዚህኛው ቁጥር ጋር መልዕክት ተለዋውጣለች።
እሺ።
ሳምራዊት ቤተልሔም ጋር ተደዋውላለች። 11 ሰዓት ላይ ቢኒያም አበራ የተባለ ግለሰብ አገሬ ሆቴል እንድትመጣ መልዕክት ልኮላት ነበር።
ሁሉንም ደውለሽ ቅጠሪልኝ፣ ላናግራቸው እፈልጋለሁ።
እሺ።
ከዛ በፊት ግን ሀገሬ ሆቴል እንሂድ።
ቢታመም አምቡላንስ ይጠራል። መንደሩ ሲታመስ ኢንስፔክተር ኤርሚያስ ይመጣል። ሲመጣ እንስሳቶች በደስታ ይቦርቃሉ። ችግኞች ፈገግታን ይሰጣሉ። ተፈጥሮም ተፈጥሮን ያውቃሉ። ኢንስፔክተር ኤርሚያስ ፈጣሪ ከላይ ልኮታል። ሺህ ዓመት ይኑርልን ምናምን እንደ ኤርሚያስ ያለውን ያብዛልን። Boom boom shakalaka laka boom shaka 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 boom boom shakalaka laka boom shaka።
እንኳን ደህና መጣችሁ።
ማናጀሯ ማናገር ፈልገ ነበር።
Hello፣ እንግዳ ይፈልግሻል reception።
ጤና ይስጥልኝ። ምን ልርዳችሁ?
ኢንስፔክተር ሰብለጽዮን።
ከ15 ቀን በፊት የነበሩ የደንበኞቻችሁን ስም ዝርዝር ማየት እንፈልጋለን።
እሺ ይቻላል፣ ስጫቸው።
የተከራዮቹን መታወቂያ ኮፒ ስጪኝ። ስም?
ሄለን መርድ። ማህሌት አሰፋ።
11 ቁጥር መኝታ ክፍል ምሩ።
ምን እንደተፈጠረ ማወቅ እንችላለን?
የዛሬ 15 ቀን ጽጌረዳ የተባለች ወጣት ወደዚህ ሆቴል 11 ቁጥር እንድትመጣ ተጠርታ ነበር። በማግስቱ ተገላ አስከሬኗ ሐይቅ ውስጥ ተጥሎ ተገኝቷል።
ለአንዳንድ ጥያቄዎች ከፈለግናችሁ ተመልሰን እንመጣለን። አንገቷን ያነቀ የሰው መዳፍ አሻራ ይታየኛል። የግራ እጇ ጥፍርም ተለይቶ ተቆርጧል።
ምናልባት ገዳዩን ስትታገል ተቆርጦ ሊሆን ይችላል።
ጥሩ ግምት። ጽጌረዳ ራሷን አጥፍታለች ብለህ ጽፈሃል። እንዴት ሊሆን ቻለ?
ኢንስፔክተር ኤርሚያስ፣ ስምና ፊርማው የኔ ነው ማለት ውጤቱን እኔ ሰጥቻለሁ ማለት አይደለም።
ስለዚህ ከዚህ ወንጀል ጀርባ እጅ ከሌለበት በቀጣይ ባሉ 30 ደቂቃዎች ውስጥ እውነታውን አሳውቀኝ ዶክተር እስካድማስ።
አዎ፣ እኔ የጻፍኩት ውጤት መዝገብ ቤት ስላለ ከዛ አመሳክሬ ልነግርህ እችላለሁ።
እሺ ቻው።
ጽጌረዳ እንደ ማታ ልትገደል ቀደም ብላ እናንተን ልታገኛችሁ እንደመጣች እናውቃለን።
አዎ፣ የሞተች ቀን አመሻሽ ላይ ደውላ ቢኒ ጋ እየሄድኩ ነው፣ ድንገት ካመሸው ብላ እናቷ እኔ ጋ ናች እንድልላት ደውላ ነበር። ከዛ ግን ጠዋት ይሄን ሰማሁ።
እስቲ ስለ ፍቅረኛዋ ንገሪኝ።
በጣም ነው የሚወዳት፣ እሷም በጣም ነው የምትወደው።
የምታስታውሱት የተጋጨችው ሰው ነበር ከዚህ በፊት?
ኧረ ጸጊ እንደዚህ አይነት ልጅ አይደለችም። ማንንም የሚጎዳ ነገር አታደርግ።
በግምት ስንት ሰዓት ይሆናል የደወለችልሽ?
11 ሰዓት አካባቢ ይሆናል።
በሰዓቱ ቢኒያም ጋር እንደሄደች እርግጠኛ ነበርሽ?
አይ፣ የታክሲ ደንበኛ አላት፣ እሱ ነው መጥቶ የወሰዳት። የታክሲ ደንበኛ አላት፣ እሱ ነው መጥቶ የወሰዳት።
የታክሲ ደንበኛዋን አድራሻ ስጡ።
የት ነበር የወሰድካት?
ሀገሬ ሆቴል።
ስንት ሰዓት ነው ያደረስካት?
12 ሰዓት።
ሰዓቱን እንዴት እርግጠኛ ሆንክ?
በሰዓቱ የአርሰናልና የማንቸስተር ጨዋታ ነበር።
ላልተወሰነ ጊዜ ከከተማ እንዳትወጣ ስንፈልግ እንደውልልሃለን።
እሺ ኢንስፔክተር።
የማይታመን ነው ከምንችለው በላይ ኤርሚ ያልሰማው የተጨቆነው የተደፈርነው ሰላም ስጠን፣ ፍትህን ስጠን፣ ፍርድን ስጠን በምድር ሚዛን ባለስልጣን ኤርሚያስ።
ሲጋራ እድሜ እንደሚቀንስ ታውቃለህ?
መኖር ከባድ መሆኑን ባውቅ ኖሮ ቀድሜ ጀምር ነበር።
ሰሞኑን አዲስ አበባ አንዱ ፍቅረኛውን ገሎ በየሚዲያው ንጹህ መሆኑን ሲያለቃቅስ ነበር።
በዕለቱ አንተ የት ነበር? መደዋወል ሲቻል ለምንድን ነው መልእክት የተላላከው?
ጽጌሬዳ ከሞተችበት ዕለት ጀምሮ ስልክ ለምንድን ነው እስከዛሬ የተዘጋው?
እንዴ ፍቅረኛዬን ገለሃታል እያላችሁኝ ነው?
ፍቅረኛ ከሌላ ወንድ ጋር ያላት ግንኙነት እንዴት ነበር? ታስቀና ታበሳጭ ነበር እንዴ?
ከማንም ጋር ንክኪ የሌላት ልጃገረድ ነበረች።
እሺ አቶ ቢኒያም፣ ፍቅረኛ የሞተች ቀን የት ነበርክ?
ከስራ ስወጣ ደብድበውኝ ስልኬና ዋሌቴን ተቀብለውኝ ሄዱ። እኔም ራሴን ስቼ ሆስፒታል ገባሁ። ከ18 ሰዓት በኋላ ከኮማ ስነቃ መሞቷን ሰማሁ።
ስንት ሰዓት ላይ ነው?
11 ሰዓት ተኩል አካባቢ።
ተጠርጣሪዎች ተይዘዋል?
አልተያዙም።
የት ሆስፒታል ነው?
አዳሪ ሆስፒታል ነው።
ስንፈልግህ እናገኘሃለን። ለጊዜው ከዚህ ከተማ የትም እንዳትሄድ። አሁን መሄድ ትችላለህ።
እስቲ አንዴ መታወቂያሽን ስጪኝ። አንዴ መታወቂያሽን አውጪ።
የእርስዎ መታወቂያ የለም?
የባለቤቴ ነው።
ይቅርታ፣ የግድ ራሳቸው መምጣት አለባቸው።
እርግጠኛ ነሽ በሰው መታወቂያ አልጋ አታከራዩ?
አዎ።
እስቲ ይቺን ያዣት። ስንት ብር ነበር የከፈለሽ?
200 ብር።
አንቺ ስራሽን በአግባቡ ብትሰሪ ኖሮ ጽጌረዳ አትሞትም ነበር።
በብሩ ምን አደረግሽበት?
ፀጉሬን ተዘራውበት።
ማን ነው ሰውየው?
ጠይም ወፍራም ነው። ጠይም ወፍራም ነው።
ነይ ውጭ። ወይዘሮ ፀሐይ ተቀመጡ። እንዴት ነው ማዘር?
አለ።
እንዴት ኖት እናቴ? እየበረቱ ነው?
አይ ልጄ፣ የልጄን ገዳይ እስካላገኛችሁልኝ ድረስ ምንም ብርታት የለኝም።
እየመረመርን ነው ወይዘሮ ፀሐይ።
እስካሁን ምርመራ ላይ ነን። እርስዎም ከሰጡን አንዳንድ መረጃዎች በመነሳት ጽጌሬዳ በሰው እጅ እንደሞተች አረጋግጠናል።
ልጄን እንቅ አድርጎ ሲገላት እኮ አቃጭቶኛል። እናቴ ድረሽልኝ ስትለኝ አውቄዋለሁ፣ አውቄዋለሁ ልጄ አውቄዋለሁ።
ከእርሶ የሚጠበቀው ፈጣሪ እውነቱን እንዲገልጥ መለመን ብቻ ነው።
ልጄ ልጄ፣ ፈጣሪ እርዳችሁ፣ እግዚአብሔር እርዳችሁ። እጃችሁ ላይ የጣለልኝ ጠላቴ እኔ እናት ነኝ። ልጄ ጤትም ወድቃ ቁጭ ብያለሁ እዚህ። እኔማ ጨካኝ ልጄን ጥያለሁ። አይ ጉድ! እኔማ ምን እናት እባላለሁ? ልጄ የት እንደወደቀች አላውቅም። ልጄ የት ወድቆሽ ይሆን?
ቢንያምን 11 ሰዓት ላይ ደበደቡት። ስልኩን ተቀበሉ። መታወቂያውን በመጠቀም አልጋ ያዙ።
12 ሰዓት ሲል ጽጌሬዳ ሀገሬ ሆቴል ደረሰች። መኝታ ክፍል ገባች። ከዛስ?
ገዳዩ መኝታዋ ክፍል ቁጭ ብሎ ጠበቃት፣ ደፈራት፣ ገደላት።
ግን ሬሳን ያህል ነገር ይዞ ሲወጣ እንዴት ማንም አላየውም? ጽጌሬዳ ከጮኸችስ የት ያህል ድረስ ሊሰማ ይችላል?
ቀጣይ ያሉ ሁለት ክፍሎች
10 እና 12 ቁጥር ወይዘሮ መዓዛ ተማምና አቶ ከፍያለው ማቴዎስ።
Hello፣ አቤት።
ወይዘሮ መዓዛ ተማም። ኢንስፔክተር ሰብለ ጽዮን እባላለሁ። ከሲዳማ ክልል ፖሊስ ኮሚሽን ቢሮ ሐዋሳ ነው የምደውልልዎት።
እሺ፣ ምን ልተባበር ኢንስፔክተር?
የዛሬ 2 ሳምንት ሐዋሳ ሀገሬ ሆቴል 10 ቁጥር አርፎ ነበር።
አዎ።
በዕለቱ ከ12 ሰዓት እስከ 1 ሰዓት ተኩል ባለው ጊዜ ውስጥ የተለየ ነገር ያዩት ነበር?
ይቅርታ ኢንስፔክተር፣ ምንም ነገር ላስታውስ አልቻልኩም።
እሺ ወይዘሮ መዓዛ በጣም ነው የማመሰግነው። ድጋሜ ከፈለግኩት ልደውል እችላለሁ ወይም ያሉበት ልመጣ እችላለሁ። ስለ ትብብሮት በጣም ነው የማመሰግነው።
እሺ።
የለው ጤና ይስጥልኝ። ከፍ ያለው ማቴዎስ፣ ኢንስፔክተር ኤርሚያስ እባላለሁ። ከሲዳማ ክልል ፖሊስ ኮሚሽን ነው የምደውልልህ። ከዛሬ 15 ቀን በፊት አገሬ ሆቴል ቤርጎ ቁጥር 12 እንዳረፍክ አውቃለሁ። በዕለቱ ቤርጎ ቁጥር 11 ላይ ምን የተለየ ነገር አስተውላል? የሰማኸው ማንኛውም ነገር ካለ እስኪ ንገረን።
የሆነ ነገር ያየው ይመስለኛል።
እባክህን ለማስታወስ ሞክር። ምንድን ነው ያየኸው ነገር? እስኪ ንገረኝ።
ባልሳሳት ሁለቱ ልጆች ጠየም ያሉ እድሜያቸው ከ18 እስከ 22 ያሉ ወጣቶች ናቸው። እንደዛ ነው። ሰውየው እንደውም በጣም ታዋቂ ነው። የሚገርመው ሰውዬ ለሀገርና ለወገን እጅግ በጣም ትልቅ ፍቅር ያላቸው ሰው ናቸው። እኔም አውቃቸው በዛ ነው። ሰሞኑን በቴሌቪዥን አይቼዋለሁ። ይሄ ለውጥ እንደመጣ ሀብታቸው ታግዶም ነበር። ግን የሸገር ራት ከሚያመልጠኝ ብለው ቀሪ ሀብታቸውን ሽጠው እዛ ራት ግብዣ ላይ ታድመዋል።
ማን ነበር ስምሽ?
ረዳት ኢንስፔክተር ሰብለጽዮን እባላለሁ።
ሰብለ። ይሄ ምን እንደሚል ልታስረጂኝ ትችያለሽ?
የተጻፈው ነገር ግልጽ ነው። እባክዎትን ይህን መጥሪያ መረከቦትን እዚች ላይ ፈርሞ ያረጋግጡልኝ። ያደረግከው ነገር በሕግ የሚያስቀጣ ወንጀል ነው።
አሁን ቀጥ ብለሽ ከቢሮ ውጭ። ሁለተኛ እዚህ ቢሮ ብትመጪ አወጣጥሽ አያምርም።
Hello ኢንስፔክተር ኤርሚያስ፣ አቶ አስፋው መጥሪያውን ቀዳዶ ጥሎታል።
መጣሁኝ።
Boom boom shakalaka laka boom shaka. Boom boom shakalaka laka boom shaka. Boom boom shakalaka laka boom shaka. Just Inspector Ermias.
አንተ ነህ አስፋው የምትባለው?
ኢንስፔክተሮች ሳይሆን ሞዴሊስቶች ነው የምትመስሉት። ታምራላችሁ።
በአክብሮትና በትህትና አናግረን፣ አታሽሟጥጥ።
እሺ፣ ምን እግር ጣላችሁ?
አንተ ማነኝ ብለህ ነው ፖሊስ የላከልህን መጥሪያ የቀደድከው?
አንተ ኤርሚያስ ሆነ ሰው ቢሮ ዘው ብለህ የገባህ፣ እኔ አስፋው ይሄን በማድረጌ ምን ይገርማል?
አቶ አስፋው አሁኑኑ ወደ ቢሮ ተከትለኝ እንድትመጣ።
አሁን ከቢሮ ይውጡልኝ። በጣም አስቸኳይ ስብሰባ ስላለብኝ ከ2 ሳምንት በኋላ ሲመቸኝ እመጣለሁ።
በጣም busy ሰው ነህ፣ ስራ ይበዛብሃል።
ስለዚህ በቃ እንሂድ አይደል?
አዎ፣ ብትሄዱ ነው የሚሻለው።
እሺ እንሂድ።
ሰውዬ ምን ፈልገህ ነው የምትመላለሰው?
አስፋው ኃያልና ብዙዎች የሚታዘዙት ሀብታም ሰው ሊሆን ይችላል። እዚህ ሀገር እስከ ኖርክ ድረስ ግን ሕግን መታዘዝ አለብህ። እኔ ኤርሚያስ ሕግን ለሚያከብርም ሆነ ለማያከብር እኩል የሚፈርድ ነኝ። እኔ ቢሮ ከመሄዴ በፊት ቀድመህ ጠብቀኝ። እኔ አስፋው ነኝ ብለህ አንድ ነገር ለማድረግ ብትሞክር ማንቁርትህን አንቄ እንደ ውሻ እየጎተትኩ ነው ይዤ የምሄደው። ስትመጣ ሁለቱ ሰራተኞችን ይዘህ ና።
ያንተ ወታደር የጠላት መክሰስ ታማኝ ለሀገር የሜዳው ፈረስ የጫካው ነብር አይደፍርም ያበሻ ምድር ጀግና ላተንብ ለስራው ታማኝ ሐቀኛ ለተንኮለኞች ተንኮለኛ አደገኛ ነው። አይኑ መልካም ነገርን ያያል፣ ፍቅርን የሚሰብካል።
Hello አለቃ፣
ይሄ ኤርሚያስ የሚባል እብድ ለምንድን ነው እስካሁን ድረስ በህይወት የቆየው?
ምቹ ጊዜ የፈለግን ነው።
ምን በተኛበት ቦታ በእሳት አቃጥሎ ለመግደል ምቹ ጊዜ ያስፈልጋል?
በቃ ጨርሼዋለሁ።
Boom boom shakalaka laka boom shaka. Boom boom shakalaka laka boom shaka. Boom boom shakalaka laka boom shaka. Boom boom shakalaka laka boom shaka.
ፖሊስ መማማሪያ ባላደርገኝ ያስፈዋለሁ።
ይህን ሰውዬ አስገቢልኝ።
አቶ አስፋው ግባ። አንተም አለብህ።
ሹፌር ነኝ።
ሹፌር ሳይሆን ለሌላ ተግባር ያደለበህ ነው የምትመስለው። ለማንኛውም ውጭ ጠብቅ።
እስኪ አንዴ ከረባትህን ፍታልኝ።
ለምን?
አቶ አስፋው ፖሊስን መተባበር ክብር ነው።
ምንድን ነው? ምን አድርግ ነው የምትሉኝ? እንዴ
የሸሚዝንም ቁልፍ ፍታው ፍታው።
አንገትህን ምን ሆነ ነው?
አጋጣሚ ነው ሳቀዋጭር ነው።
በጦር ነው እንደምታከው? እኔ ደግሞ ጽጌረዳን ስትገላት በጥፍሯ በዋጭራ መስሎኝ ነበር።
ይህ ስም ማጥፋት ነው። ይሄ ውንጀላ ነው።
ጨርሰናል። እስክጠራ ውጭ ጠብቀኝ እባክሽን። አስገቢያቸው። ተቀመጥ፣ ተቀመጥ።
ምንም አይሰማም።
ስም ማን ነው? ከአቶ አስፋው ጋር ያለ ግንኙነት ምንድን ነው?
ምንም አይሰማም። ማንበብ አልችልም። አልተማርኩም።
እኔ የተሰማ ፈለገ ጆሮዬ ባይሰማም አይኖቼ ያያሉ። አቶ አስፋው ጽጌረዳን አንቆ ገሎ ሐይቅ ውስጥ ሲጥላት በዓይኔ አይቻለሁ። ይህንንም ፍርድ ቤት ሄጄ ይመሰክራል። አሁን በፊርማ ያረጋግጣለሁ። እንካ ፈርም።
ምን እንደጻፍክ ስለማላውቅ ስለዚህ ልፈርም አልችልም።
መውጣት ትችላለህ።
በዛውም ከበደን ግባ በል።
ስምህ ማን ይባላል?
ተቀመጥ። ስምህ ማን ይባላል?
አንተም አትናገርም።
ሁለቱንም በቁጥጥር ስር አዋያቸው።
ኢንስፔክተር ኤርሚያስ ውጤቱን አይቼዋለሁ። የተለያየ ነው። የሚገርምህ forged ነው። እኔ የፈረምኩት ልጅቷ ተደፍራ ታንቃና ተገድላ ለ12 ሰዓት ያክል ውሃ ውስጥ ቆይታ መሞቷን ነው የሚያሳየው።
ኢንስፔክተር ኤርሚያስ ስፈልግ ነበር።
ኮማንደር፣ ጽጌረዳ በሰው እጅ መሞቷን የሚጠቁሙ ማስረጃዎች አግኝቻለሁ።
ኢንስፔክተር፣ ከነገ ጀምሮ በእኔ ቦታ ተክቶ የቅርብ አለቃቸውን የሚሰራ ሰው ሌላ ሰው ተቀይሯል።
ምን? መቼ?
እኔም አሁን ከ30 ደቂቃ በፊት ነው ያወቅኩት።
ማንን? ኢንስፔክተር።
አዎ፣ ኢንስፔክተር ወጋየሁ ከነገ ጀምሮ የቅርብ አለቃ ሆኖ የሚሰራው እሱ ነው። አብረን ተቀራርበን ተከባብረን በመስራታችን ብዙ መልካም አጋጣሚዎችና ስኬቶችን ተጎናጽፈናል። ለዩኒፎርም ያለ ታማኝነት እስከ እስትንፋስ መጨረሻ ድረስ እንዲቀጥል እፈልጋለሁ።
እኔ ጋርም አብረን በምንቆይበት ሰዓት ላይ መልካም ስራዎችን ሰርተን እንደምናልፍ ተስፋ አደርጋለሁ።
ይህንን ውርደት ግን መቋቋም አልችልም።
Hello ኢንስፔክተር፣ የት ሄድክ?
ተሰማና ከበደ ማውራት እንዲችሉ እያከምኳቸው ነው።
አዎ፣ ምን አዲስ ነገር አገኘ?
በእርግጠኝነት ይነግሩኛል። ትናገራለህ አትናገርም?
እሺ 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 እናገራለሁ። ኢንስፔክተር ኤርሚያስ ዲዳዎችን የማናገር መስማት የተሳናቸውን ጆሮ የመክፈት ኃይል አለው ሲሉኝ ውሸት ይመስለኝ ነበር። አሁን ግን አረጋግጫለሁ።
የከፈትኩት አንደበት መስማት ምፈልገውን ካልተናገረ መልሼ እንደምዘጋው ሳልሰማም
ሰምቻለሁ።
አገር
እሺ እናገራለሁ።
ማን የገደላት?
እሺ እናገራለሁ።
ረዳት ኢንስፔክተር ሰብለጽዮን፣ የኔም ቦታ ተክቶ የቅርብ አለቃችሁ ሆኖ የሚሰራውን ኮማንደር ወጋየውን ላስተዋውቅሽ።
በምርመራ የደረስክበትን ሁሉ እንድታሳውቀኝ እፈልጋለሁ። ምክንያቱም ስለ ጉዳዩ በደንብ ስለማቅ ብዙ ምረዳ ነገር ይኖራል።
አንተ አለቃ የሆነ ተሹመ የመጣህበትን ሕግ ከማከብር ፈጽሞ የማልችለውን አንተን ወድጄ ብኖር እመርጣለሁ።
ኤርሚያስ፣ እንደዛ ከሆነ ከወንጀሉ ጀርባ ያሉት ሰዎች የትኛውንም ሕግ ጥሰው የፈለጉትን መሾምና መሻር አቅም ያላቸው አደገኛ ሰዎች ናቸው ማለት ነው።
ከዚህ በኋላ ስራዬ እነዚህን ሕገ ወጦች በሕግ ቁጥጥር ስር ማዋል ነው። አስፈርድባችኋለሁ።
እኔ እናንተ ለምንድን ነው የማንስማማው?
እኔ እናንተ ብንበየድ እንኳን አንገጥም።
ምንድን ነው የነገርካቸው?
በጣም ነው የደበደበኝ።
መንገር ነበረብህ።
የለብኝም። ይቅርታ በጣም።
ይቅር ብያለሁ።
ኢንስፔክተር ኤርሚያስ ለምንድን ነው ግን እንደዚህ አይነት ተግባር ላይ የተገኘው?
ኮሚሽነር፣ እኔ ኢንስፔክተር ኤርሚያስ እንደዚህ አይነት ነገር ያደርጋል ብዬ አላምንም።
ኮሚሽነር፣ ይህንን ነገር እንዳሳየት ይፈቀድልኝ።
እሺ፣ ፈቅጃለሁ።
እኔ ምንም አውቀው ነገር እኮ የለም።
እኔ ምንም አውቀው ነገር የለም።
ኮማንደር፣ ይህን ጉዳይ በአጭር ጊዜ አጣርተህ ልታቀርብልኝ ይገባል። ፖሊስን የሚያጠለሹ ነገሮች ወደ ማህበረሰቡ ከገቡ ስራችንን የሚያጠፋ ነገር ስለሆነ ጊዜ የሚሰጠው ተግባር አይደለም ይሄ።
ታዛዥ ነኝ ኮሚሽነር።
አቶ አስፋው፣ ጽጌረዳን በመግደል ወንጀል ተጠርጥረው በቁጥጥር ስር ውለዋል። እንደ መልስ በግ ጫኑት።
እኔ እዚህ መኪና ላይ አልወጣም። በራሴ መኪና እመጣለሁ። አንተ ሰውዬ ከኔ ምንድን ነው የምትፈልገው? ምን አድርግ ነው የምትለኝ?
ትወጣለህ አትወጣም?
ተው እንጂ
ትወጣለህ አትወጣም?
አልወጣም።
አሁኑኑ ሽጉጥን ጣል! ሽጉጥን ጣል! ሽጉጥን ወደ ታች አውርድ። ኢንስፔክተር፣ በነፍስ ማጥፋት ወንጀል ስለተጠረጠርክ በቁጥጥር ስር ውለሃል።
ሽጉጡን ጣለው። እባክህን እባክህን ሽጉጡን ጣለው። ከዚህ በላይ ነገሩን አታክብደው ኢንስፔክተር።
የማውቀው ነገር እኮ የለም።
እኔ ምንም አውቀው ነገር የለም።
አቶ አስፋው በጣም ይቅርታ፣ ሁሉም ነገር የሆነው በስህተት ነው። መልካም ጉዞ ይሁንልዎት።
አመሰግናለሁ።
እሺ፣ መሄድ ይችላሉ።
አንድም ለኛ አንድም ለእውነት ስትል ኖረ ተከሰሃል። ዞር እንዳትል ከዓላማ አዛውንቱ የሚጠሩሃል።
እሺ ኢንስፔክተር ኤርሚያስ፣ እስኪ ለምን እንደገደልካቸው ንገረን።
ይህንን ጥያቄ ገዳዩ ራሱ ሲጠይቅ መስማት በጣም ይገርማል።
ተጠርጣሪውን በዚህ መልኩ ደብድቦ መግደል ተገቢ ነው?
እሱን ኮማንደር ወጋየሁ ቢመልስልሽ አይሻልም?
ይህንን ጉዳይ ከኔ ሌላ ሊያጣራ የሚችል ሰው መጠበቅ እብደት ነው።
ሰብሊ።
ዝኑ።
ወንድሜ እንዴት ነህ አንተ? ደህና ነህ ግን? ወንድሜ ምንድን ነው ነገሩ?
ላልተወሰነ ጊዜ አልመጣም። እሺ፣ የሚያስፈልግ ነገር ካለ ሰብለ ጽዮን ታዘጋጅላችኋለች። እሷን ጠይቋት።
አባዬ።
አሜን።
ስልክ ስደውል ስንደውል ነበር እኮ፣ ስልክ ግን ዝግ መሆኑ ልክ አይደለም።
ባባዬ፣ አይ ዛሬ አልመጣም።
አባዬ አንተ የሌለህበት ቤት እኮ መቆየት ያስጠላል።
ፋይሉን አለቀ።
ከእውነት ይልቅ ሐሰት፣ ከፍትህ ይልቅ ገንዘብ ደረቱን ነፍቶ ሲሄድ ብታይ በድንጋጤ እንዳትወድቂ።
ልጄን ቀርቦ ሲገላት እኮ አቃሽቶኛል። እናቴ ድረሽልኝ ስትለኝ።
ወጋየሁ ጋር ፋይሉን ልቀበል የሄድኩ ቀን ኮሚሽነር ጋር ደውሎ ነበር። ዛሬ ቴሌ ሄጄ ሳጣራ በሰዓቱ የደወለው አቶ አስፋው ጋር እንደነበር አረጋግጫለሁ። ይሄ ማለት እዚህ ውስጥ ደህንነት የተጠበቀ አይደለም ማለት ነው።
እኔም አንድ እቅድ አቅጃለሁ።
ምን አይነት እቅድ?
ምን ተፈጠረ?
አክተሯ አለቃሽ አመለጠ አሉ።
ከዚህ ሁሉ ፖሊስ እይታ እንዴት ነው ማምለጥ የሚችለው?
የት ነው ያለው?
እሱን ደውሎ ሲነግረኝ ልንገርህ።
ያለበትን የነገረኝ ሰው በእርግጠኛነት ህይወቱን ያድነዋል።
እሺ አሁን ለምን ነው እዚህ ጋር ቆም ያልከኝ?
ኮፈኑን ክፈችው፣
ለምን?
ክፈችው። የት ነው ያለው?
አላውቅም።
የት ነው ያለው?
አላውቅም አልኩ።
ዝናሽ፣ አሜን።
እንደ አቦ ሸማኔ ብትሮጥ እንኳን ከኔ እንደማታመልጥ ማወቅ ነበረብህ።
ሩጫዬ ወደ አንተና ወደ ጌታ መሆኑን ብታውቅ በጣም ትፈራ ነበር።
እንግዲህ አሁንስ ስትደርስ ንገረኝ፣ ልጆችህን አሳይሃለሁ።
ከልጆቼ ላይ አንድ የጸጉራቸውን ዘለላ ብትነካ በቁም ነው የምቀብር።
የልጆቻቸውን ሕይወት ለማዳን ሲሉ ሁሉም ወላጆች ከመሞታቸው በፊት እንደዚህ ነበር የሚሉት። እሺ፣ ሐይቁ ላይ እንገናኝ። የምትችል ከሆነ እነዚህን አልፈህ ናና ልጄን ውሰድ።
ተንበርከክ፣ ተንበርከክ። አገር ሙሉ ደን የመጨፍጨፍ አቅም ያለውን ሰው አንዲት ሳር ነቀለ ብለህ መድፈር ትልቅ ስህተት ነበር። የፖሊስ ሕግና ስርዓት የሆነውን ሰው በዚህ መጠን መድፈር ቤተሰብን ብትጨርስ እንኳን ከፍለህ የማትጨርሰው ዕዳ ነው የሆነብህ።
ልጄ ልቀቀው።
እንዳታስቡ፣ እንዳታስቡ። ጋሼ ጽጌረዳን በአጋጣሚ ነበር ያያት። እናም ደስ አለችው። ልሸኝሽ አላት። ቲሽ አለችው። እና ስታስበው ቲሽ አለችኝ ብሎ አንቆ የገደላት ሰው እጁን በካቴና አስሮ ፓትሮል ኋላ ላይ ጭኖት ያዋረደውን ጠላቱን እህት ምን የሚያደርጋት ይመስላል?
ዝናሽ የት ናት?
አንተና ልጅን ይሄ ሐይቅ ይበላችኋል። ያቺን እምቦቃቅላ እህትን ደግሞ ጋሼ ቤቱ እየበላት ነው።
አቶ ጋየው እጅ ወደ ላይ፣ መሳሪያህን ጣል። አቶ ጋየው፣ አቶ ጋየው እጅ ወደ ላይ፣ መሳሪያህን ጣል። አቶ ጋየው ደግመዋለሁ፣ መሳሪያህን ጣልና እጅ ወደ ላይ፣ ካልሆነ የሲዳማ ፖሊስ እርምጃ ለመውሰድ ይገደዳል። አቶ ጋየው ደግመዋለሁ፣ እጅ ወደ ላይ፣ መሳሪያህን ጣል። አንዴ ተዘጋጁ፣ ተዘጋጁ። ተጠጋና ቁም፣ አንተ ተጠጋና መሮጫ ላይ ቁም። አቶ ጋየው እደግመዋለሁ፣ መሳሪያህን ጣል፣ መሳሪያህን ጣል፣ እጅ ወደ ላይ።
ለእውነት ስንኖር ህሊና ላለን እውነት ሲጓደል ፈጣሪ የሰጠን ኤርሚያስ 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 ዘቤ ቆምከው ለህዝባችን።
ኤርሚያስ ያለውን ያብዛልን። Boom boom shakalaka laka boom shaka boom boom shakalaka boom shaka boom boom shakalaka laka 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 boom shaka. ኢንስፔክተር ኤርሚያስ ፈጣሪ ከላይ ልኮታል።
ዝናሽ የት ናት? እህቴ የት አለች?
እንዳትጠጋኝ።
ዝናሽ የት ናት?
በላይኛው ክፍል ናት።
ሲያምር።
ጠብቂው።
እሺ ቆንጂ፣ wow እንዴት ታምሪያለሽ!
እባክህ ተወኝ።
እ?
ወንድሜ ወንድሜ ወንድሜ።
አዎ ጽጌረዳን የደፈርኳት እኔ ነኝ፣ የገደልኳትም እኔ ነኝ።
ይቅርታ class ተሳሳትኩ መሰለኝ።
አልተሳሳትሽም። እህትህንም ደፍሬያት ተዝናንቼባት እገላታለሁ። ምን ታመጣለህ አንተ? ከተራ ዘበኛ የማትሻል ፖሊስ። አለቆች ሁሉ የኔ ገረዶች ናቸው። ግንባርህን ብዬ እደፋሃለሁ።
አስኪያጅ የሆኑት አቶ አስፋው ወጣት ጽጌረዳ የተባለችውን ግለሰብ በአሰቃቂ ሁኔታ በመድፈር፣ ነፍሷን በማጥፋት እንዲሁም ወደ ሐይቅ ውስጥ አስክሬኗን
እማ ይኸውማ፣ ተመልከቹ፣
ምንድን ነው?
በመጣል ወንጀል ተከሶ
ተመልከቹ፣
ምንድን ነው?
የዕድሜ ልክ ጽኑ እስራት ተፈርዶበታል።
ተመልከቹ እማ፣ የአረመኔ የእህቴ ገዳይ አየሽው?
በተመሳሳይ መዝገብ ረዳት ኢንስፔክተር ወጋየሁ ቡቻቻ ከአቶ አስፋው ጋር በመተባበር ሁለት ወጣት ምስክሮችን በአሰቃቂ ሁኔታ በመግደል ወንጀል ተከሶ የዕድሜ ልክ
ቆይ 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 ቆይ፣
ተገኘ።
እስራት ተፈርዶበታል። ኮንስታብል አካሉ በወንጀሉ ተባባሪ መሆኑ ስለተረጋገጠ የ10 ዓመት እስራት ተፈርዶበታል። ዋና ኢንስፔክተር ኤርሚያስ የራሱንና የቤተሰቡን ሕይወት አደጋ ላይ ጥሎ ወንጀለኞችን ለሕግ ለማቅረብ በመቻሉ ተቋሙ ታላቅ አክብሮትን ሰጥቶታል።
እንዴ! ተመስገን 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 የኔ መድኃኒዓለም ተመስገን የኔ ፈጥኖ ደራሽ ተመስገን ተመስገን፣ ፍርድህ የማይጓደለው ጌታ ተመስገን።